ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እህቶች፣ ወንድሞች ምዕመናን፣ ምዕመናት፣ የክርስቶስ ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን ጊዜና ሰዓት ሰጥቶ በዚህ በተቀደሰ ጉባኤ በስሙ ስለሰበሰበን ስሙ የተመሰገነ ይሁን።
አሜን።
በዚች ባለችን ሰዓት የምንማረው አንድ ርዕስ ላይ ባጠነጠነ ጉዳይ ነው። ይህም ጉዳይ በተለይ ብዙ በቀረብነው፣ ብዙ ራሳችንን አሳልፈን በሰጠነው፣ ብዙ በወደድነውና ባፈቀርነው መጠን የሚያጠፋንና የሚጎዳን፣ ራሳችንን አስገዝተን ምንነቱን አውቀን በአግባቡ ከኖርን ደግሞ የምንጠቀምበትና የምንጸድቅበት አንድ ነገር አለ። በእሱ ላይ ነው ትምህርታችን የሚያጠነጥነው ወይም ስብከቱ የሚያጠነጥነው። ለዚህ እንደ መነሻ አድርገን የምንማረው የሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ የላከው መልእክት አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 10 ላይ ያለውን ኃይለ ቃል ነው። ገንዘብን መውደድ የክፋት ሁሉ ስር ነው ይላል ቅዱስ ጳውሎስ። ገንዘብን መውደድ የክፋት ሁሉ፣ የኃጢአት ሁሉ፣ የአመፅ ሁሉ ስር ነው። በዚህ ትምህርት ላይ የምናየው ገንዘብ የኃጢአት ስር ነው አይደለም። ገንዘብ የክፋት ስር ነው አይደለም። የኃጢአት ስሩ የክፋት ስሩ ገንዘብን መውደድ ነው። ይህንን በደንብ ለይተን እንድናውቅ ያስፈልጋል። ገንዘብን መውደድ፣ በገንዘብ ፍቅር መነበዝ፣ ለገንዘብ ፍቅር ራስን አሳልፎ መስጠት፣ ይሄ የክፋት ሁሉ ስር ነው። ይሄ የኃጢአት ሁሉ ስር ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስም በትምህርቱ ለገንዘብና ለእግዚአብሔር መገዛት አትችሉም ይለናል። ለሁለት ጌታ መገዛት አትችሉም፣ አንዱን ልትመርጡ ይገባል እንጂ። ሰው ለገንዘብ ከተገዛ፣ ሰው ለገንዘብ ጥቅም ራሱን አሳልፎ ከሰጠ የእግዚአብሔር ሊሆን አይችልም። የእግዚአብሔርን ፈቃድ ሊፈጽም አይችልም። በእግዚአብሔር መንገድ በእግዚአብሔር ሕግ መመላለስ አይችልም። ገንዘብ ለሰው አገልግሎት ሰው የፈጠረው መሳሪያ እንደመሆኑ መጠን፣ ነገር ግን ሰው ደግሞ በአግባቡ ካልተጠቀመበት እርስ በርሱ የሚጠፋፋበት፣ እርስ በርሱ የሚጠላላበት፣ እርስ በርሱ ለመከራ አልፎ የሚሰጣጥበት የሚሆን አስቸጋሪ ነገር ነው የሚሆነው። እንግዲህ በዚህ ትምህርት ውስጥ ገንዘብን መውደድ፣ በገንዘብ ፍቅር መነበዝ፣ ለገንዘብ ጥቅም ራስን አሳልፎ መስጠት የኃጢአት የክፋት ሁሉ ስር እንደሆነ ነው የምንማረው። ለመሆኑ ገንዘብ ምንድን ነው የሚለውን እስቲ ከታሪኩ አጠር አድርገን እናያለን። ገንዘብ ምንድን ነው?
ገንዘብ ሰው ራሱንም ሌላውንም እንዲረዳ እግዚአብሔርም እንዲያገለግል የተፈጠረ መሳሪያ ነው። እንደውም ከታሪክ እንደምናየው ከጌታችን ከኢየሱስ ክርስቶስ ልደት በፊት በ700 ዓመት ድረስ ምንዛሬ፣ የገንዘብ ምንዛሬ አልተፈጠረም ነበር። ስለዚህ ሰዎች ወርቅና ብር፣ የተለያዩ ማዕድናትን እየመዘኑ የሚፈልጉትን ነገር ከሌላው ጋር ይለዋወጡ ነበር እንጂ እንዳሁኑ በወረቀት፣ በሳንቲም፣ በተለያየ ምንዛሪ የተዘጋጁ የመገበያያ ገንዘብ አልነበረም። በሀገራችንም እስከ ቅርብ ጊዜ ድረስ እንደምናየው በአሞሌ ጨው፣ በተለያዩ ነገሮች አባቶቻችን እናቶቻችን የሚፈልጉትን ነገር እየተለዋወጡ ይጠቀሙ እንደነበረ በታሪክ እናያለን። ስለዚህ ገንዘብ አንዱ ያለው ከሌላው የሚያገኝበት፣ ሌላው የሚፈልገውን ከሌላው ደግሞ ለውጦ የሚወስድበት፣ ሰዎች ለመኖር፣ ለመልበስ፣ ለመመገብ በዚህ ዓለም የሚፈልጉትን ነገር ሁሉ ከራሳቸውም ሰጥተው ከሌላውም አግኝተው እየተለዋወጡ የሚኖሩበት መሳሪያ ነው ገንዘብ። በመጽሐፍ ቅዱስ ላይ እንደምናየው ከጥቂት ዘመናት በኋላ፣ ከ700 ዓመት ዓለም በኋላ ማለት ነው፣ የተለያዩ የመገበያ ገንዘቦች እንደተፈጠሩ እናያለን። ለምሳሌ ያህል ዲናር፣ ስታቴር፣ ምናን፣ መክሊት የሚባሉ የመገበያ ገንዘቦች እንደነበሩ መጽሐፍ ቅዱስ ላይ እናያለን። ለምሳሌ ያህል አንድ ዲናር ወደ 16 ሳንቲሞች እንደሚደርስ፣ አንድ ስታቴር ደግሞ ወደ 4 ዲናር እንደሚደርስ፣ አንድ ምናን ወደ 100 ዲናር እንደሚመነዘር፣ አንድ መክሊት ደግሞ ወደ 6000 ዲናር እንደሚመነዘርና ገንዘብና የገንዘብ ምንዛሪ በዚህ አይነት ወደ ሰው ልጆች ጥቅምና አገልግሎት ውስጥ እየገቡ በዘመናችን እንደምናየው በሀገራችን ብር፣ በውጭ ደግሞ ዶላርና ዩሮ፣ ሌሎችም ገንዘቦች እየተፈጠሩ ምንዛሬዎችና ሕግ እየወጣላቸው ሰዎች እየተጠቀሙባቸው እንደሚኖሩ ከታሪክ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ላይ ግን ስለ ገንዘብ በብዙ መንገድ አስተምሯል። ምክንያቱም ሰው ገንዘብን በአግባቡ ካልተጠቀመበት፣ ሰው ለገንዘቡና ለጥቅም ራሱን አሳልፎ ከሸጠ የእግዚአብሔር መሆን ስለማይችል፣ በገንዘብ በመጣ ነገር ሁሉ ከእግዚአብሔር መንገድ ስለሚወጣ፣ ስለዚህ በብዙ መንገድ በብዙ ምሳሌ ጌታችን ኢየሱስ ክርስቶስ ሲያስጠነቅቅ እናገኛለን በመጽሐፍ ቅዱስ ላይ። ቅድም እንዳልኩትም በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ሰው ለእግዚአብሔርና ለገንዘብ መገዛት እንደማይችል፣ ለሁለት ጌታ መገዛት አትችሉም፣ ለእግዚአብሔርና ለገንዘብ መገዛት አትችሉም፣ ስለዚህ አንዱን ልትመርጡ ይገባል ብሎ ሲያስተምር እናያለን። እንግዲህ በመጽሐፍ ቅዱስ ላይ ስናይ ገንዘብን በመውደድ የተጎዱ፣ ገንዘብን በመውደድ ከጽድቅ የተለዩ፣ ገንዘብን በመውደድ እግዚአብሔርን የበደሉ፣ ገንዘብን በመውደድ ብዙ መቅሰፍትና መከራ የደረሰባቸው ሰዎች እንዳሉ እናያለን። ለምሳሌ በመጀመሪያ ደረጃ እስኪ ከብሉይም ከአዲስም አንዳንድ ታሪኮች እያየን ገንዘብን በመውደድ የተጎዱ ሰዎች እነማን እንደሆኑ እናያለን። ገንዘብም ሰውን እንዴት አድርጎ ከወደዱት ካፈቀሩት እንደሚጎዳ፣ እንደሚያስዋሽ፣ ሕግ እንደሚያስጥስ፣ እግዚአብሔር የማይወደውን በደል እንደሚያስፈጽም እንመለከታለን። ሰው ገንዘብ ለሕይወቱ መጥፊያ ወጥመድ እንዳይሆነው ሊጠነቀቅ ስለሚገባ ይህንን እንማራለን። በመጽሐፍ ቅዱስ ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 27 ላይ ብናይ የነቢዩ የኤልሳዕን ሎሌ ግያዝን እናያለን። እንደ አንድ ማሳያ የምናየው ማለት ነው። እንግዲህ ነቢዩ ኤልሳዕ ታላቅ የእግዚአብሔር ሰው ነው። ንዕማን በለምጽ ተመቶ በጣም ሀብታም ሰው ነው። በስቃይ ይኖር ነበር። ከዚህ ከለምጹ የሚድንበትን ነገር ያወጣ ያወርድ ነበረ። እንደ አጋጣሚ ከእስራኤል ሀገር በሄዱ ሰዎች ኤልሳዕ የሚባል ነቢይ እንዳለ፣ ድውያን እንደሚፈውስ፣ በእግዚአብሔርም ብዙ ኃይልና ታምራትን እንደሚያደርግ ስለተነገረው፣ ስለዚህ ወደ እስራኤል ሀገር እንዲሄድ፣ ከነቢዩ ከኤልሳዕ ጋር እንዲገናኝ፣ ከደዌም እንዲፈወስ መልእክት ያገኛል።
በዚህ መሰረትም ንዕማን ተነስቶ ወደ ነቢዩ ኤልሳዕ ይመጣል። ከመጣ በኋላ ስለ ችግሩ፣ ስለ ደዌው፣ ስለደረሰበት ነገር ለነቢዩ ይነግረዋል። ንዕማን ያሰበው የእግዚአብሔር ሰው ስለሆነ ኤልሳዕ በእጁ ዳስሶ ጸሎት አድርጎ የተለያዩ ነገሮች የሚታዩ ነገሮች አድርጎ እንደሚፈውሱ ነበር ያሰበው በሕሊናው ሲመጣ። ኤልሳዕ ግን ሂድ በዮርዳኖስ 7 ጊዜ ጥልቅ ጥልቅ እያልክ ተጠመቅ ትድናለህ አለው። ይሄ ደግሞ ንዕማንን አበሳጨው። እኔ የእግዚአብሔር ሰው አለ ይፈውሳል፣ ያድናል ብሎ ሲሉኝ ዝናህን ሰምቼ የመጣሁት፣ ስለዚህ ጸሎት ጸልዮ በእጆቹ ዳስሶ ያድነኝ ይሆናል ብዬ ነው እንጂ ሂድና ባህር ውስጥ ተጠመቅ የሚለኝ ከሆነማ የሀገሬ ስንት ትላልቅ ወንዞችን ተሻግሬ አልፌ አይደለም የወጣሁት ብሎ እሱ ባሰበው እሱ በፈቀደው መንገድ አዎ ነገሩ ስላልሄደለት የዚህ አይነት ማጉረምረም በነቢዩ ኤልሳዕ ላይ ፈጠረ። ጥሩ መካሪ ጥሩ ነው፣ ክፉ መካሪም ደግሞ መጥፎ ነው። በአካባቢው ግን ጥሩ መካሪዎች ስለነበሩ ንዕማን ሆይ የእግዚአብሔር ሰው ከአቅምህ በላይ የምታደርገው ነገር አልጠየቀህም። ሂድ በዮርዳኖስ ተጠመቅ ትድናለህ ነው ያለ። ለምን የእግዚአብሔር ሰው እንዳለ አትፈጽምም ብለው ሲመክሩት በእውነትም ይህ ሰው ልቦናው ተመልሶ ሄዶ በዮርዳኖስ ወንዝ ነቢዩ ኤልሳዕ እንዳለው ሲጠመቅ ከደዌው ምን ሆነ? ዳነ። ከለምጹ ነጻ። አዲስ እንቦቀቅላ ሕፃን ሰውነት እስከሚመስል ድረስ ገላው ከለምጽ ነጻ። በዚህ በጣም ደስ ብሎት እግዚአብሔርን አመስግኖ ወደ ኤልሳዕ መጣና በእውነት ከእስራኤል አምላክ ሌላ አምላክ እንደሌለ አንተም እውነተኛ የእግዚአብሔር አገልጋይ ነቢይ እንደሆንክ አሁን አወቅሁ። ከእንግዲህ በኋላ ያንተን አምላክ ነው የማመልከው። እባክህ ጌታዬ ሆይ ያደረግልኝ ውለታ ያደረግልኝ ፈውስ ታላቅ ነውና ስለዚህ እንደው ስለ ክብርህ እባክህ ከባሪያህ እጅ መንሻ ተቀበል፣ እኔ ደግሞ ያለኝ ሀብት ገንዘብ ብር ነውና አንዳች ነገር ላድርግልህ ብሎ ኤልሳዕን ጠየቀው። ኤልሳዕ ግን በመንፈስ ቅዱስ የሚሰራ የእግዚአብሔር ሰው ስለሆነ ጌታችን በእውነት ኋላ ለሐዋርያት የተናገረው ቃል አስቀድሞ በመንፈስ ለኤልሳዕም ደርሶ ስለነበረ በነፃ የተቀበላችሁትን በነፃ ስጡ፣ ከእግዚአብሔር የተቀበላችሁትን ጸጋ ያለ ዋጋ አስተምሩ፣ ፈውሱ ተብለው በኋለኛው ዘመን ለሐዋርያት የተሰጠው ትምህርትና ምስጢር ለኤልሳዕ በመንፈስ በዛው ደርሶ ስለነበረ ሕያው አምላኬን እግዚአብሔር እልሃለሁ ከአንተ አንዳች ነገር አልቀበልም። እግዚአብሔር ፈውሷል፣ እግዚአብሔር አድኖሃል። ስለዚህ አምላኬ አምላክህን ፈጣሪ ፈጣሪውን እግዚአብሔርን አምልክ ሂድ አለው። እንደው በኤልሳዕ ሚዛን እስቲ ጸበል እናጠምቃለን፣ ጸሎት እናደርጋለን፣ ድውያን እንፈውሳለን የሚሉት በዘመናችን ያሉትን እስቲ እንያቸው። ኤልሳዕ እውነተኛ የእግዚአብሔር ሰው የሆነ በመንፈስ ቅዱስ የሚመራ የእግዚአብሔርን ጸጋ በገንዘብና በጥቅም የማይለውጥ ንጹሕና ቅዱስ ሰው ስለነበረ ይህንን መለሰ። ከዚያ በኋላ ምን አለው ንዕማን? እባክህን አንተ የእግዚአብሔር ሰው የቆምክባት ቦታ ቅድስት ስለሆነች የቆምክባት የጸለይክባትን አፈር በግመሎቼ ጭኜ አገሬ ልሂድና እንግዲያው በዛ ላይ ቆሜ እየጸለይኩ በእምነቱ እየተሻሸው ዳግም በደል እንዳልመታ አምላኬን እያሰብኩ እያገለገልኩ ልኑር አለው። ፈቀደለት። አፈሩን ይዞ በግመሎቹ ጭኖ ሲጓዝ ይህን ግያዝ ቆሞ ይሰማ ነበር። በንዕማንና በኤልሳዕ መካከል የሚደረገውን ሀሳብ ልውውጥ ቆሞ ይሰማ ነበር። ኤልሳዕ የእግዚአብሔር ሰው እንደሆነ በዛ ሁሉ ታምራት ድውያን እንደሚፈውስ ከእግዚአብሔር ጋር እንደሚነጋገር ሁሉን የማወቅ የመረዳት ጸጋ እንዳለው እግዚአብሔር መንፈስ ቅዱስ ምን አይነት ስራ እንደሚሰራ በኤልሳዕ የሚያየው የሚያነበው ግያዝ ግን ልቡ ለገንዘብ ጥቅም፣ በገንዘብ ፍቅር፣ በገንዘብ ጥቅም ልቡ ስለተመረዘ፣ ስለዚህ ምን አደረገ? ንዕማን ሲሄድ ቀስ ብሎ ከኤልሳዕ ከነብዩ ተደበቀ ወጣና ንዕማንን እየሮጠ ተከተለው። ተከተለውና እያለከለከ ትንፋሹ ቁርጥ ቁርጥ እያለ ከኋላ ደረሰበት። እነሆ ምን ሆነሃል ወዳጄ አለው። ለካስ እሱ ሀብታሙ ንዕማን ገንዘብ ልስጥህ፣ በረከት ላድርግልህ ብሎ ኤልሳዕ ሲጠይቀው እምቢ ስላለ ያችን ገንዘብ ለካ እሱ አጭበርብሮ ሊወስድ ፈልጓል። ያችን ቆጭተዋል። ከዛ ከኋላ ደረሰና ምን አለው? እነሆ ከተራራማ ቦታ አሁን ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ እነሆ የእግዚአብሔር ሰው ኤልሳዕ ወደ አንተ ልኮኛል አለ። ኤልሳዕ እንዲህ ብሎ ልኮታል? አላከውም። የእግዚአብሔር ሰው ኤልሳዕ ሳይልከው ምክንያት ፈጥሮ ዘዴ ፈልጎ ከንዕማን ገንዘብ ጥቅም የሚያገኝበትን መንገድ ቀይሶ ሄዶ ንዕማንን ገንዘብ እንዲሰጠው ልብስ እንዲሰጠው ጠየቀው። ንዕማንም የእግዚአብሔር ሰው ኤልሳዕ ያደረገለት ታላቅ ነገር ስለሆነ ምናልባት ፈልጎ ልኮት ከሆነ ብሎ በቅንነት ሁለት ሎሌዎችን አድርጎ ገንዘቡንና ዕቃውን አሸክሞ ከግያዝ ጋር ላከ። ግያዝም በአገልጋዮቹ የተወሰደውን ገንዘብ ከሆነ ቦታ አስቀመጠና እነሱን አሰናብቶ ጨዋ መስሎ ወደ ኤልሳዕ ፊት ቀረበ። ኤልሳዕ ግን ከቤቱ ወጥቶ ሲሮጥ ንዕማንም ተከትሎ እያለከለከ ሲደርስበት ንዕማንንም ይህን እንዲሰጠው ሲጠይቀው ንዕማንም በየዋህነት በቅንነት ሰጥቶ ያን ሁሉ ገንዘብና ዕቃ አሸክሞ ሲልከው በመንፈስ ከቤቱ ሆኖ ኤልሳዕ ግን ያያል ያያል። አሁን ችግሩ የሰው ልጆች እንኳ እግዚአብሔር ሁሉን ያያል፣ ሁሉን ይመረምራል። በልቦናችን የምናስበው በኩላሊታችን የተጠነሰሰው ሁሉ ነገር እግዚአብሔር ያያል፣ ያውቃል። እግዚአብሔር አይደለም እንደ ኤልሳዕ ያሉ ቅዱሳን እንኳን እግዚአብሔር በሚስጥር በመንፈስ ቅዱስ ጸጋ ገልጾ ሁሉን እንዲያው እንዲረዱ ያደርጋል። እግዚአብሔር በወዳጆቹ አድርጎ ሚስጥርን ይገልጻል። ግያዝ ግን በእሱ ቤት ማንም አላየውም፣ ማንም አልተመለከተውም። ይህንን በስውር ገንዘቡን ሰብስቦ በውሸት በሐሰት አጭበርብሮ ተጠቃሚ ሊሆን ነበር ያሰበው። የእግዚአብሔር ሰው ኤልሳዕ ግን በውኑ እንዲህ ያለ ኃጢአት እንዲህ ያለ ክፋት ሰይጣን በልብህ ምን ነገርን አሳድሮ ሰራ? ስለዚህ እነሆ ይህንን አድርገሃልና በንዕማን ላይ የነበረው ለምጽ በአንተ ላይ ይውደቅ ብሎ ረገመው። ከዛ በኋላ ግያዝ በንዕማን ለምጽ ተመታ። እንግዲህ ገንዘብን መውደድ ምን ያህል ወንጀል እንደሚያሰራ፣ ምን ያህል ኃጢአት እንደሚያሰራ፣ ምን ያህል እንደሚያስዋሽ፣ የሚፈልገውን ገንዘብ ለማግኘት ግያዝ እንዴት እንደዋሸ አያችሁ። ገንዘብን መውደድ ሰው ውሸተኛ ያደርጋል። ገንዘብ መውደድ ሰውን ከእምነት እንዲጎል ያደርጋል። ገንዘብ መውደድ ሰውን ከተአማኒነት ተራ ያወጣዋል። ዛሬ ገንዘብን በመውደድ ብዙ ምክንያቶች እየፈለጉ ከብዙዎች ላይ ገንዘብ የሚሰበስቡ ስንት ሰዎች አሉ? ስንት ሰዎች አሉ? ቀን ቆመው ስዕል ይዘው በመንገድ ላይ እየለመኑ የገዳማትን የቤተ ክርስቲያናትን የቅዱሳን መካናትን ስም እየጠሩ ሌሊት ግን በየመሻታ ቤቱ እየጠጡ እየጨፈሩ እየወደቁ ለብዙዎች መሳለቂያ የሚሆኑ ስንት የሚያጭበረብሩ ሰዎች አሉ። የተቸገሩ፣ የተበደሉ፣ በደዌ የተመቱ፣ በችግር የወደቁ መስለው ከሰው በተለያየ ምክንያት ገንዘብ እየወሰዱ ዞር ብለው ግን ለማይገባ ነገር የሚያውሉ ስንቶች አሉ። በማጭበርበር በሚዛን የሚበድሉ፣ በማጭበርበር አሳስተው የሰውን ገንዘብ ወደ ራሳቸው የሚያደርጉ፣ ከሰው ብቻ ሳይሆን ከእግዚአብሔር ቤት ሁሉ የሚሰርቁ፣ ገንዘብን በመውደድ እግዚአብሔርን የሚበድሉ፣ ገንዘብን በመውደድ ባልንጀራቸውን የሚያሳዝኑ፣ ገንዘብን በመውደድ በራሳቸው በሌላው ላይ ብዙ መዓትና መቅሰፍት እንደ ግያዝ የሚያመጡ ስንቶች አሉ። ስለዚህ ሐዋርያው ቅዱስ ጳውሎስ ገንዘብን መውደድ ምንድን ነው አለ? የኃጢአት ሁሉ ስር ነው፣ የክፋት ሁሉ ስር ነው። የክፋት ሁሉ ስር ነው። ሰው በገንዘብ ጥም ልቦናው ከተመረዘ ገንዘብ ለማግኘት የማያደርገው ነገር፣ የማይጥሰው ሕግ፣ የማይሰራው ኃጢአት፣ የማይቆፍረው ጉድጓድ፣ የማይወጣው ዳገት፣ የማይወርደው ቁልቁለት የለም። አንድ ልቦና በገንዘብ ፍቅር ስለታወረ ማለት ነው። ዛሬ በዘመናችን ዓለሙን የሚፈታተነው የገንዘብ ፍቅር ነው። ይሄ እኮ ነው ብዙዎች ገንዘብ ለማግኘት እንዲዋሹ፣ ብዙዎች ገንዘብ ለማግኘት እንዲያጭበረብሩ፣ ብዙዎች ገንዘብ ለማግኘት ታማኝነት እንዲያጡ የሚያደርጋቸው። በተቀመጡበት ወንበር፣ በተሰማሩበት ስራ ትክክለኛ ስራ ሰርተው እንዳያልፉ የሚያደርጋቸው ገንዘብ መውደድ ነው። ለገንዘብ ሲባል ፍርድ ይጎድላል። ለገንዘብ ሲባል ንጹሑ በደል የሌለበት ይፈረድበታል። እና ስለዚህ ገንዘብን መውደድ የኃጢአት ሁሉ ስር ነው ብሎ ጌታችን ያስተምረናል። ሌላው ገንዘብን መውደድ ምን ያህል ከእግዚአብሔር እንደሚለይ በመጽሐፍ ቅዱስ ላይ በማርቆስ ወንጌል ምዕራፍ 17 በቁጥር 27 እና በማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ ያንን ጎልማሳ ባለጸጋ ማየት ደግሞ አንዱ ተጨማሪ ማብራሪያ ሊሆን ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስን ቀርቦ ሕግን ፈጽሜያለሁ፣ መልካም ነገር አድርጌያለሁ ብሎ በመፈከር መንግሥተ ሰማያት የሚወረስ መስሎት ጌታ ሆይ የዘላለም ሕይወትን እንድወርስ ምን መልካም ነገር ላድርግ ብሎ ጠየቀው ጌታችንን። ጌታችን መድኃኒታችን ኢየሱስ ክርስቶስም የዘላለም ሕይወትን መውረስ የምትፈልግ ከሆነ እነሆ ሕግጋትን ጠብቅ አለው። ሰው የዘላለም ሕይወትን ለመውረስ ምንድን ነው ማድረግ ያለበት? የእግዚአብሔርን ሕግጋት መጠበቅ ነው ያለበት። ይሄንንማ ከልጅነቴ ጀምሮ ጠብቄያለሁ። ሰው ግን ከልጅነቱ ጀምሮ ከኃጢአት ነጽቶ በትክክለኛ መንገድ የእግዚአብሔርን ሕግ እየጠበቀ በቅድስና ከኖረ እንግዲህ ከተራ ከተርታ ሰውነት አልፎ ወደ ምን ደርሷል ማለት ነው? የሚቀረው እንግዲህ የፍጹምነት ሕግ ነው የሚቀረው። እንግዲህ ይሄንን በሕይወቱ ከፈጸመ እንግዲያውማ አንድ ነገር ይቀርሃል፣ ፍጹም ልትሆን ብትወድ ያለህን ሁሉ ሸጠህ ተከተለኝ አለ። አሁን እንዲህ ያለ ጥያቄ ይመጣብኛል ብሎ ሰውዬው አላሰበውም። እንዲህ በመፈጸምማ ደግሞ እሱ ሊወደስ ሊሞገስ በዛ ሁሉ ሕዝብ መካከል እንዳንተ ያለ ጻድቅ የለም ተብሎ እንደው ደረቱን ነፋ አድርጎ ሊመጻደቅ ነበር የፈለገው። ከባድ ጥያቄ ግን መጣበት። ውስጡን፣ ብቃቱን፣ ማንነቱን ጌታ ስለሚያውቅ ማለት ነው። በዚያን ጊዜ ያ ባለጸጋ ግን በገንዘብ ፍቅር ልቦና የተመላ ስለሆነ እንኳን ያለ ገንዘብ ሁሉ ትቶ ጌታ ሊከተል ቀርቶ ካለው ገንዘቡ እንኳን ለእግዚአብሔር አገልግሎት የሚሆን ነገር ከፍሎ ለመስጠት እንኳን ብቃት የሌለው ሰው ስለሆነ መለስ ብሎ ወደ ጌታ ማየቱን ትቶ ፊቱን አዙሮ ሸመጠጠ ይላል ከጉባኤው መካከል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ እያየው ምንድን ነው ያለው? አያችሁ፣ ተመለከታችሁ፣ ተመለከታችሁ፣ ገንዘብን መውደድ ለሰው ልጅ እንዴት ጭንቅ ነው ያለው። ጽድቅን ለመፈጸም ገንዘብ መውደድ እንዴት ያለ ጭንቅ ነው! እንዴት ያለ ጭንቅ ነው! ገንዘብ መውደድ እንዴት ጭንቅ ነው! ስለዚህ በገንዘብ ፍቅር የነደዱ፣ የገንዘብ ፍቅር በልቦናቸው የተመላ፣ ለገንዘብ ፍቅር የሚኖሩ የሚመላለሱ ባለጸጋዎች የእግዚአብሔር መንግሥት ይወርሳሉ ብሎ ከማሰብ ግመል በመርፌ ቀዳዳ ብታልፍ ይቀላል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ከኔ ጋር ናችሁ? እና ይህ እንግዲህ ሰው በገንዘብ ፍቅር ልቦናው ከተመላ ጽድቅን ለማድረግ፣ እግዚአብሔርን ለመከተል፣ ፈቃዱን ለመፈጸም፣ ከእግዚአብሔር ጋር ለመኖር ምን ያህል ከባድ እንደሆነ፣ ምን ያህል ከባድ እንደሆነ ነው የሚያሳየው። እና ስለዚህ ገንዘብን መውደድ የኃጢአት ሁሉ ስር ነው ብሎ ሐዋርያው ቅዱስ ጳውሎስ ወደ ጢሞቴዎስ ደቀ መዝሙር የተናገረው ለዚህ ነው። በወንጌሉ ላይ ማቴዎስ 5 ላይ ምንድን ነው? ማነው ማቴዎስ 13 ስለ ዘሪው ምሳሌ፣ ማቴዎስ 13 ላይ ስለ ዘሪው ምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እነሆ ዘሪ ሊዘራ ወጣ ይልና ግማሹ በመንገድ ላይ ወደቀ፣ ወፎች ለቀሙት። ግማሹ በጭንጫ ላይ ወደቀ፣ ትንሽ በቀለ፣ ፀሐይ ሲወጣ መታው። ግማሹ ግን በምን ውስጥ ወደቀ ነው የሚለው? በእሾህ መካከል ወደቀ፣ እሾሁ አነቀው። የተዘራው ዘር ፍሬ ሊያፈራ አልቻለም። ያ እሾህ የተባለ እኮ የዚህ ዓለም የገንዘብ ፍቅር፣ የስልጣን ፍቅር፣ የስጋ ፍላጎት ፍቅር፣ በዚህ ዓለም ያለ የምኞትና የፍላጎት ብዛት ሰው ተምሮ አውቆ ተረድቶ ነገር ግን ሕጉን ለመፈጸም ትእዛዙን ለማድረግ አስራትን ለማውጣት ነዳያንን ለመርዳት በገንዘቡ የእግዚአብሔር ፈቃድ ለመፈጸም የገንዘብ ፍቅር የዚህ የስጋ ፍላጎት እሾህ ሆኖ አስሮት አንድም ነገር ሳይፈጽም ገንዘቡን ሳይጠቀምበት ሳይሰራበት ወደ ሰማይ መዝገብም ሳይመነዝረው ሳይለውጠው የእግዚአብሔር መንግሥት ሳይገዛበት እንደሚቀር እዛው ጫይቶ እዛው ቀጭጮ በዚያው እንደሚቀር የተናገረው ቃል እና ስለዚህ ገንዘብን መውደድ ቃለ እግዚአብሔርን ለመተርጎም በሕይወት ለመፈጸም እግዚአብሔርን ለመከተል ምን ያህል ከባድ እንደሆነ ነው የሚያሳየን። ስለዚህ በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? ሰይጣን ጌታ ሊፈትነው ከቀረበው በኋላ ከፈተነው ፈተናዎች አንዱ በምንድን ነው የፈተነው? በፍቅር ነው አይደል? እነሆ ከተራራ ላይ አድርጎ የዓለምን ነገሥታት፣ መንግስታት፣ ሀብት፣ ብር፣ ወርቅ አሳይቶ ለእኔ ብትሰግድልኝ እነዚህ ሁሉ ምን ይሆናሉ ያለው? ለአንተ ይሆናሉ ነው። ገንዘብን መውደድ ከእግዚአብሔር አምልኮት ይለያል። ገንዘብን መውደድ ለሰይጣን እንድንሰግድ ያደርጋል። ሰዎች ገንዘብን በመውደዳቸው እኮ ነው በሌላው ላይ ምታት ለማድረግ፣ በሌላው ላይ አስማት ለማድረግ፣ በሌላው ላይ ለማስጠንቆል፣ የሌላውን የልፋት የድካም ዋጋ ለራሳቸው ለማድረግ የእግዚአብሔር አምልኮት ትተው በየጠንቋዩ በየቃልቻው በየአምልኮተ ጣዖት ቤት የሚመላለሱት ይሄ ገንዘብን መውደድ ነው። የሰራነው ባርክልን፣ የጀመርነውን አስፈጽመን፣ ጤና ስጠን ብለው በእግዚአብሔር ተማምነው ቢኖሩ ቢሰሩ ብዙ በረከት ማግኘት ሲችሉ፣ ነገር ግን ከገንዘብ ፍቅር የተነሳ ወደ ብዙ አምልኮተ ጣዖት ውስጥ ሰዎች ይገባሉ። ስለዚህ ሰይጣንም ጌታ ለእኔ ብትሰግድ ይህ ሁሉ ያንተ ይሆናል ብሎ በጥቅም በወርቅ በዚህ ዓለም ሀብት ንብረት ነው የተፈታተነው። ዛሬም ብዙዎች በዚህ ይፈተናሉ። ዛሬም ብዙዎቻችን በዚህ እንፈተናለን። በገንዘብ ፍቅር የተነሳ ሰይጣን እየፈተነ ብዙዎቻችንን ይጥለናል። ከእግዚአብሔር መንገድ ከመንግሥተ ሰማያት ከጽድቅ ጎዳና ብዙዎቻችን ያወጣል። ስለዚህ ገንዘብን መውደድ የክፋት ሁሉ ስር ነው የተባለው አንስራ፣ ገንዘብ አናግኝ አይደለም፣ እንስራ፣ ገንዘብም እናግኝ። ነገር ግን በገንዘብ ፍቅር አንነዝ። ገንዘባችንን እግዚአብሔር የሀብታት ሁሉ ጌታ፣ እግዚአብሔር የእኛ ሁሉ ጌታ፣ እግዚአብሔር የዓለም ሁሉ ጌታ፣ እግዚአብሔር ሁሉን የሰጠን እርሱ መሆኑን አውቀን ስለዚህ በሰጠን ነገር በአግባቡ እንኑርበት። በአግባቡ የወደቀ ዘር አድርጎ ንስሐ ሳይገባ ስጋው ደግሞ ሳንቀበል እንዲሁ ምክንያት እየደረደረ ያለ ንስሐ ያለ ስጋው ደግሞ ያለ ሕይወት እንድንኖር ያደርገናል። ምክንያቶች እየደረደርን ገንዘብ መውደድ ከአምልኮተ እግዚአብሔር አውጥቶ ወደ አምልኮ ጣዖት ይወስደናል። ገንዘብ በአግባቡ ካልተጠቀሙበት ጣዖት የሚሆንበት ጊዜ አለ። ሌላው በገንዘባችን ራሱ በምንሰራው ስራ ማንነታችን ይገለጻል። ለምሳሌ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ ሀብታሙ ኖኅን እንመልከት። እግዚአብሔር ብዙ ሀብት ሰጠው፣ ብዙ ገንዘብ ሰጠው፣ ባለጸጋ ነው። ነገር ግን ከሰጠው ሀብት ከሰጠው ገንዘብ አንድ ምስኪን ድሃ ከደጃፉ ላይ ወስዶ እግዚአብሔር ቢያኖር ትንሽ ከፍሎ እንኳን ቁራሽ ለመበጀት እንኳን ልቦናው አልራራም። ያንን በማድረጉ ካለው ነገር ምንም አይጎልበትም ነበር። ነገር ግን ልቦናው በገንዘብ ፍቅር ስለተመረዘ ሰው እንደው አንዳንድ ጊዜ ራሳችሁን ሲፈትኑ ኪሳችሁ ውስጥ እንደው ትንሽ ገንዘብ ሲኖርና ሳንቲሞች ምናምን ሲኖሩ እንደው የኔ ብጤም ሲለምን የተቸገረም ሲጠይቅ ለመስጠት ይቀላል። ግን እየሞላ ብር 10 ብር 100 ብር እንደዛ እየሆነ ሲጠራቀም ግን ሰው ኪሱ እየሞላ ብሩም ደግሞ ከሳንቲም ወደ ፓውንድና ዶላር እያደገ ሲሄድ ስለዚህ ፕሮግራሙን እየሰፋ ያንን እያጠራቀመ ምን እንደሚያደርግበት ምን እንደሚሰራበት ነው የሚያስበው እንጂ ያችን ዘርዝሮ ለሌላው ለማካፈል ጭንቅ ውስጥ ነው የሚገባው። እና ስለዚህ ኖህ ያ ሁሉ ነገር እያለው ለዚህ ለምስኪን ግን አንዳች ነገር ማድረግ ባለመቻሉ የደረሰበትን ፍርድ በሲኦል በእሳት ውስጥ እንደተጣለ፣ ኋላም ድሃው በዚህ ዓለም ጉስቁልና ቢኖርም በዚህ ዓለም ድሃ ቢሆንም በዛኛው ዓለም ግን ሀብታም ሆኖ በአብርሃም እቅፍ ሆኖ ሁለቱ ሲነጋገሩ በመጽሐፍ ቅዱስ ላይ እንደምናነበው ሁላችንም እናስታውሳለን። ሌላው ገንዘብን መውደድ ቅድም እንዳልኩት ሃይማኖትን ያስክዳል። ገንዘብን መውደድ ሃይማኖትን ያስክዳል። ገንዘብን መውደድ ከእግዚአብሔር ጨርሶ ይለያል። ለምሳሌ ያህል ይሁዳን እንመልከት። ይሁዳ ከ12ቱ ሐዋርያት አንዱ ነው አይደል? ለትልቅ ክብር ለትልቅ ጸጋ የተጠራ ሰው ነው። ነገር ግን በይሁዳ ልብ ውስጥ ሰይጣን ያደረው ምንም ምክንያት አድርጎ ነው። በይሁዳ ውስጥ ያለው የገንዘብ ፍቅር ከየጉዳያቱ ምጽዋቱ እየሞጨለፈ፣ ስለዚህ በገንዘብ ፍቅር ልቦናው ተመርዞ፣ ስለዚህ የሚያደርገው ብዙ ኃጢአት ነበር፣ ብዙ ክፉ ስራዎች ነበሩ፣ ብዙ እምነት ማጉደሎች ነበሩ። እና ይሁዳ ከተመረጠበት ከታላቅ ቅድስና አውርዶ የጣለው ምንም እንኳን አስቀድሞ በትንቢት የተነገረ ቢሆንም በወቅቱ ግን አንዱ ለይሁዳ ፍጻሜና ክፋት ሰይጣን ምክንያት አድርጎ በሱ ልቦና ያደረው በገንዘብ ፍቅር ነው። በገንዘብ ፍቅር ነው እና በሐዋርያት መካከል የውስጥ አርበኛ ሆኖ ማለት ነው። የሚያሳዝን ነው። ቤተክርስቲያን አስተምራ አሳድጋ ክህነት ሰጥታ ለብዙ ማዕረግ አድርሳ በውስጧ ማዕዷን እየበላን አድገን ከበረከቷ ተቋርሰን ልጆቿ ሆነን ብዙ የእግዚአብሔርን ታምር ብዙ የእግዚአብሔርን ድንቅ ስራ እያየን እየሰማን እየተማርን እያወቅን፣ ነገር ግን በቤተ ክርስቲያን ውስጥ እንደ ይሁዳ የውስጥ አርበኞች ሆነን ቤተክርስቲያንን የምናጠፋት በገንዘብ ጥቅም ወገኖች። እና ይሁዳ በጉባኤም ሆነ በማዕድም ሆነ አብሮ ከጌታ ጋር ነበር። ነገር ግን ልቡ በገንዘብ ፍቅር በመያዙ ብር ሲያሳዩት ጌታውን ሸጠ፣ አምላኩን ሸጠ። ለዛው በ30 ብር። ዛሬ ብር ሲያሳዩአቸው አባቶቻችን እግራቸው እየነቃ እየደማ እየተሰነጣጠቀ በረሃ ተጉዘው ጤዛ ልሰው ድንጋይ ተንተርሰው በብዙ ድካም ዘመን ቴክኖሎጂ ባልተስፋፋበት ቀለም በጥብጠው ብራና ዳምጠው በረጅም ዘመናት የጻፏቸውን ቅርሶች ቅዱሳን መጽሐፍት ቅዱሳን ንዋየ ቅድሳቱን ብድግ እያደረጉ ከመቅደሱ እያወጡ የሚቸበችቡ ብዙዎች ናቸው። ገንዘብ ሲያሳዩአቸው ከገንዘብ ፍቅር የተነሳ እግዚአብሔር ማደሪያን ታቦቱን ጽላቱን የሚሸጡ ብዙዎች ናቸው። እዩ የገንዘብ ፍቅር እንግዲህ ምን የት እንደሚያደርስ። ይህን ከማድረግ የበለጠ ምን ወንጀል አለ? ይህን ከማድረግ የበለጠ ምን ኃጢአት አለ? ለዚህ ሁሉ ምክንያቱ ምንድን ነው? የገንዘብ ፍቅር ነው። የገንዘብ ፍቅር ነው። ልቦና የሚያሳውረው፣ ዓይን የሚያጠፋው፣ ሕሊና የሚያሳጣው። በገንዘብ ፍቅር የተነሳ ሃይማኖታቸውን የለወጡ ስንቶች ናቸው? ዛሬ ቤተክርስቲያናቸውን ሊያፈርሱ ሊያጠፉ ከጠላት ጋር የተሰለፉ ስንቶች ናቸው? በገንዘብ ፍቅር የተነሳ። ዛሬ በቤተ ክርስቲያን ውስጥ የውስጥ አርበኛ ሆነው እንደ ይሁዳ ቤተክርስቲያን አሳልፈው ለጠላት የሚሰጧ ስንቶች ናቸው? እንዲህ ካለው ነገር እግዚአብሔር ያድነን። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ገንዘብን መውደድ የኃጢአት የክፋት ሁሉ ስር ነው ያለው። ገንዘብ መውደድ። ስለዚህ በገንዘብ ፍቅር ልቦናችን እንዳይበረዝ ልንጠነቀቅ ይገባል። የክርስቶስ ቤተሰቦች፣ ለምሳሌ በሐዋርያት ሥራ ላይ እንደምናየው ሐዋርያት ሥራ ምዕራፍ 5 ከቁጥር 1 ላይ አንዳንዶች ክርስቲያን መሆን እያማራቸው፣ መጽደቅ እያማራቸው፣ የቅድስናን መንገድ መከተል እያማራቸው የገንዘብ ፍቅር ከመንገድ የገታቸው ብዙዎች ናቸው። ለምሳሌ በመጽሐፍ ቅዱስ ሐናና ሰጲራ ሐናና ሰጲራ ባልና ሚስት ናቸው። ሐዋርያት ንብረታቸውን እየሸጡ በቅድስና ሲኖሩ፣ ጌታን ሲከተሉ፣ በወንጌል ሕይወት ሲመላለሱ የመንግሥተ ሰማያት ሙሽራ ሆነው ከዚህ ዓለም ኃጢአትና ክፋት ተለይተው በአንድነት በህብረት እየጸለዩ እየበሉ ሲኖሩ እንደው ሲያዩዋቸው ዝናቸውን ሲሰሙ ደስ አላቸው። ግን ምን ነበረባቸው? በውስጣቸው የገንዘብ ፍቅር ነበረባቸውና እንደ ሌሎቹ እነሱም ገንዘባቸውን ንብረታቸውን ሸጡና ያንን ገንዘብ ወስደው ለሐዋርያት ማካፈል ስላልቻሉ ገንዘባቸውን ከፈሉና ግማሹን ገንዘብ ቋጥረው ቤት አስቀመጡና ግማሹን ገንዘብ ከፍለው ሄደው ለሐዋርያት አስቀመጡ። ልክ እንደ ግያዝ ሁሉ ኤልያስ የግያዝን ተንኮልና የሰራው መጥፎ በደል እግዚአብሔር መንፈስ ቅዱስ እንዳሳየው ለሐዋርያው ለቅዱስ ጳውሎስም የሐናና የሰጲራ ልቦና መንፈስ ቅዱስ መርምሮ ስላሳየው እንዴት እንዲህ ያለ ነገር ሰይጣን በልቦናችሁ ውስጥ ምን መርዝ አስቀመጠ? ሰይጣን በልቦናችሁ ውስጥ ምን አንዳች ነገር አስቀመጠ? ይሄ ገንዘብ ሳትሸጡት የእናንተ ነው፣ ከሸጣችሁ በኋላ የእናንተ ነው። ይሄን ያህል የገንዘብ ፍቅር ካለባችሁ እንዴት መንፈስ ቅዱስን ታታልላላችሁ? እንዴት እግዚአብሔርን ታጭበረብራላችሁ? እንዴት እንዲህ ያለ የወረደ ነገር ትሰራላችሁ? ስለዚህ ይህን አድርጋችኋልና እናንተም ገንዘባችሁ ይጥፋ ነው ያላቸው እግዚአብሔር። ሐናም ሰጲራ ምን ሆኑ? ወደ መቃብር ወረዱ፣ ተቀሰፉ። አንዳንዴ ገንዘብን መውደድ ሳይጠቀሙበት ገንዘብን አጠራቅመው ቋጥረው በየጣራው ስር፣ በየሳጥኑ ስር፣ በየመሬቱ ስር፣ በየስርቻው እየተራቡ እየተጠሙ እየታረዙ እየተቸገሩ እነሱም ሳይጠቀሙበት ሌላውንም ሳይጠቅሙበት ገንዘብ ብቻ በመቁጠር በገንዘብ ፍቅር ልቦናቸው ነዶ ሳይጠቀሙበት ወደ መቃብር የወረዱ ብዙ። እንዲሁ ገንዘብ ሲያዩ ብቻ ደስ የሚላቸው፣ ገንዘብ ሲቆጥሩ ብቻ ደስ የሚላቸው ሰዎች አሉ። እና ሐናና ሰጲራ ከእግዚአብሔር ይልቅ ገንዘብን በመውደዳቸው ገንዘብን በመታመናቸው ከሐዋርያትም ሳይሆኑ ከቀደመ ኑሯቸውም ሳይሆኑ በመሃል ተቀስፈው አልፈዋል። እና ገንዘብን መውደድ የኃጢአት የክፋት ሁሉ ስር ነው ብሎ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የላከው መልእክቱ ይህን ነው የሚያስተምረው። እንግዲህ ገንዘብን ግን ባለመውደድ ያላቸውን ነገር ለተጠየቁት ለእግዚአብሔር በመዋል የተጠቀሙ ሰዎች የሉም ወይ ብለን ደግሞ አንድ ሁለት ጥቅሶችን አይተን ወደ ማጠቃለያው እንሄዳለን። ለምሳሌ ያህል እንደው በመጽሐፍ ቅዱስ ላይ የምናየው ሰው ሀብታም ስለሆነ አይደለም። ሰው ብዙ ብር ስላለው ስለቆጠበም ስላጠራቀመም አይደለም። ነገር ግን ባለችው ነገር ግን ተገቢውን ነገር የሰራ በእግዚአብሔር ዘንድ ታላቅ ነው። ለምሳሌ ያህል ሉቃስ ወንጌል ምዕራፍ 21 ቁጥር 3 ላይ ብዙዎች በገንዘባቸው ምጽዋት ሲሰጡ ብዙ ሀብታሞች ከገንዘባቸው እየከፈሉ ወደ ሙዳየ ውስጥ ከሚጥሉት ይልቅ በመቀነቷ 2 ዲናር ያላት ያቺ ድሃ ያቺ ዲናር ከሰጠው በኋላ እኔ ምን ሆናለሁ ብላ ሳትጠራጠር ብድግ አድርጋ ምጽዋት ለእግዚአብሔር የሰጠችው ያቺ መበለት ከሌሎቹ ብዙ ከሰጡት ይልቅ ተደንቃለች አልተደነቀችም? ባለቻት ዲናር ባለቻት ገንዘብ ጽድቅን በመስራት እግዚአብሔር ደስ የሚሰኝበትን ስራ በመስራት ለዛ ዲናር ፍቅር ሳትሸነፍ ለእግዚአብሔር ፍቅር ተሸንፋ በሱ ታምና የመቀነቷ ምንም ሳይቀር ፈታ በመስጠቷ በገንዘቧ የተደነቀች በስራዋ የተደነቀች የተመሰገነች ይችን መበለት እናያለን። ሀብታም ስለሆነች አይደለም፣ ብዙ ብር ስላስቀመጠች አይደለም፣ ብዙ ባለጸጋ ስለሆነች አይደለም። እግዚአብሔር በሰጣት ግን በዛች በ2 ዲናር ግን እግዚአብሔርን ደስ የሚያሰኝ ስራ ስለሰራች፣ እግዚአብሔርን ደስ የሚያሰኝ ስራ ስለሰራች ጌታ ደስ ያለው ይቺን ሴት ተመልከቱ። ሌሎቹ ከትርፋቸው ወረወሩ፣ ይቺ ግን ሕይወቷን ሰጠች ነው ያለው።
ያላትን በመቀነቷ ያላትን ሰጠች ነው። እና እንደነዚህ ያሉት ትላልቅ ምሳሌዎች ይሆኑናል በገንዘባችን ጽድቅን ለመስራትና መልካምን ለማድረግ። ሌላዋ በመጽሐፈ ነገሥት ላይ ያቺ የሰራፕታ ሴት እንመልከት። ያቺ ሴት በራብ ዘመን ነበር የነበረችው። ነቢዩ ኤልያስ በራብ ዘመን፣ በድርቅ ዘመን እሱም በአክዓብና በጣዖቶቹ አዝኖ 83 ዓመት ከ6 ወር በጸሎት ከዘጋ በኋላ መጨረሻ ላይ አሞሮች እንጀራ እያመጡ እየመገቡት ምድር ውሃ እያፈለቀች እያጠጣችው ከቆየ በኋላ ብዙ ሕዝብ እንደ ቅጠል ስለረገፈ ሜዳው ሬሳ በሬሳ ስለሆነ የሰው አጽም ስለሆነ እግዚአብሔር ለፍጥረቱ ስለራራ ስለዚህ ኤልያስን የሆነውን ነገር ሁሉ እንዲያውቅ ሊያሳየው ስለፈለገ ወደ ሰራፕታ ሴት እንዲሄድ መራው። ኤልያስን በዛ ሲሄድ የብዙ ሬሳዎች አጽም ሜዳው ሞልቶ ሲያይ በጣም አዘነ። ከዚያ መጨረሻ ላይ እዛች ሴት ዘንድ ሲሄድ ግን ያቺ ሴትዮ በጣም የምታስተምረን ነገር አለ እና ምንም በቤቷ የለም። የእግዚአብሔር ሰው ኤልያስ ወደ እሷ ዘንድ ሲሄድ በቤቷ ምንም የለም እና ውሃ ስጭኝ አላት። ውሃ ልትሰጠው ሄደች። ከዛ በኋላ የምበላው እንጀራ ቁራሽ አምጪልኝ አላት። ሲላት ያው እግዚአብሔርን በማሰሮዬ አንዲት ጭብጥ ዱቄት ትንሽ ጠብታ ዘይት ነው ያለችው፣ እሷን ለውሼ እኔና ልጄ በልተን ከዛ የምንበላው ስለሌለ ለሞት እየተዘጋጀን ነው አለች። አንደኛ የቤቷን ሚስጥሯን ግልጽ አድርጋ ተናገረች ለእግዚአብሔር ሰው። ከዛ በኋላ አይዞሽ እግዚአብሔር ለምድር በረከትን ጠልን እስከሚያወርድ ድረስ አንቺ በእምነት አድርጊው፣ ዱቄቱም በማድጋሽ ዘይቱም በማሰሮሽ አይጎድልም አላት። ሄዳ እንዳላት አደረገች። ከዚያ በኋላ እግዚአብሔር በበረከት ማድጋውና ማሰሮውን ሞላ፣ እስከ ጥጋብ ዘመን ድረስ በደስታ ኖሩ ይላል። እና ሰው ባለው ትንሽ ነገር የእግዚአብሔርን ፈቃድ ከፈጸመ፣ የእግዚአብሔርን ሰው እንግዳ ካስተናገደ፣ ለእግዚአብሔር የሚገባውን ነገር ካደረገ እግዚአብሔር ካወጣነው የበለጠ እኮ ነው የሚጨምርልን። የእግዚአብሔር በረከት ከሁሉ በላይ ነው። ትልቁ ከኛ የሚጠበቀው እግዚአብሔር በሰጠን ነገር መልካም ነገር ማድረግ ነው። እግዚአብሔር በሰጠን ነገር እግዚአብሔር ደስ የሚሰኝበትን ነገር ሳናመነታ ሳንጠራጠር ማድረግ ነው የሚያስፈልገው። እንዲያው ገንዘብን ከመውደዳችን የተነሳ ጌታችን እኮ ሊፈታተኑት መጥተው ፈሪሳውያን ጠይቀውት ነበረ ስለ ግብር ጉዳይ እና ለቄሳር ግብር ይከፈላል አይከፈልም አለ። አይከፈልም ቢላቸው ለቄሳር ግብር እንዳይከፈል ይከላከላል ብሎ በሮም ቅኝ ግዛት ስር ስለነበሩ እስራኤላውያን እሱን በመንግስት ሊያሰቅሉት ሊያስገድሉት ነው። አይክፈሉ ቢባል እስራኤላውያን በግብር ክፍያ ስለተማረሩና ስላንገፈገፋቸው እናንተ ለመንግስት ግብር እንድትከፍሉ ይኸው በእናንተ ላይ መከራ ያበዛል ብለው በህዝቡ ላይ ደግሞ ሊያስነሱበት እና አምጥተው ሲጠይቁት ግን ሳንቲሙን አምጡ አለና ከዛ በኋላ ሲያይ ሳንቲሙ ላይ የማን ስዕል አለ? የቄሳር ስዕል አለ እና አየና የቄሳርን ለቄሳር እግዚአብሔር ለእግዚአብሔር ስጡ አለ። በጣም የሚገርም መልስ ነው የመለሰላቸው። እና ስለዚህ እኛ ገንዘብን ከመውደዳችን የተነሳ ጌታ እንደተናገረው የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ማድረግ ተስኖናል። እሺ የሁሉ ባለጸጋ እግዚአብሔር ነው። እኛን የፈጠረን ሁሉን የሰጠን እውቀትም ቢሆን ሀብትም ቢሆን ጊዜም ቢሆን ጤንነትም ቢሆን ማን ነው? እግዚአብሔር ነው አይደል? ስለዚህ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ግን እናደርጋለን። ባለችን በትንሽ ገንዘባችን ለእግዚአብሔር እንታመናለን። ለእግዚአብሔር አስራት እናወጣለን። እግዚአብሔር ከሰጠን ነገር ነው የሚጠይቀን። ያልሰጠንን አድርጎ አይደለም። ከሰጠን 10 ብር ቢሰጠን በቃ 1 ብር አስራት ይጠይቃል። 100 ብር ቢሰጠን 10ሯ ብር አስራት ይጠይቃል። 1000 ብር ቢሰጠን 100 ብር አስራት ይጠይቃል። ሳይሰጠን አይጠይቀንም። በጨመረልን ቁጥር ነው እንድንጨምር የምንጠየቀው። ግን እኛ ገንዘብ ስለምንወድ ለራሳችን ባደረግነው ቁጥር የምንጠቀም ስለሚመስለን ግን ራሳችን እየበደልን እየጎዳን ነው። ስለዚህ በነቢዩ ሚልክያስ እግዚአብሔር አድሮ ምዕራፍ 3:10 ላይ ሰው እግዚአብሔርን ይሰርቃልን ይላል። እግዚአብሔርን እየሰረቅን ነው፣ ገንዘብ ከመውደዳችን የተነሳ እግዚአብሔርን እየበደልን ነው። የእግዚአብሔርን ገንዘብ እኛ እየበላን እኛ እየተጠቀምን፣ ግን የእግዚአብሔር ቤት እየተራቆተች ቤተክርስቲያንን ልመና አደባባይ እያወጣናት ነው። እና ስለዚህ የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር መስጠት፣ በገንዘብ ፍቅር እግዚአብሔርን ከመበደል ልንቆጠብ ይገባናል። ስለዚህ በገንዘባችን ማስተዋል አለ። እግዚአብሔር በሰጠን ከትንሹ ጀምረን ማለት ነው። የሰጠንን ነገር አውቀን የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር መስጠት፣ ከሰጠን ነገር አስራት ማውጣት፣ በገንዘባችን ኃጢአት ከመስራት መታቀብ። በገንዘባቸው በመጠጣት ሰውነታቸው ለተለያየ በሽታ የሚዳርጉ አሉ። በገንዘባቸው የማይገባ ቦታ በመዋል ራሳቸውን የሚበድሉ የሚጎዱ አሉ። ከማይወጡበት ማጥ ውስጥ የሚገቡ አሉ። በገንዘባቸው ራሳቸውን የሚያጠፉ ብዙዎች አሉ። እና ስለዚህ ይልቁንም በገንዘባችን ጽድቅ እንድንሰራበት፣ ሰማያዊ ዋጋ እንድንሰበስብበት ጌታችን በማቴዎስ 6:19 ላይ ብልና ዝገት በማያጠፋው ሌቦች ቁልፉን በማይሰርቁት መዝገባችሁን በሰማይ አድርጉ። ሰው መዝገቡ ባለበት ልቡ በዛ ይሆናል ይላል። እና በገንዘባችን ጽድቅ ከሰራን፣ መልካም ነገር ካደረግንበት፣ ድሃ ከረዳንበት፣ እግዚአብሔርን ካገለገልንበት የእኛም ይባረካል፣ በነፍሳችን ደግሞ ከእግዚአብሔር ዋጋ እናገኛለን። እና ስለዚህ ይህንን እንድናደርግ እግዚአብሔር ያስተምረናል። በሌላ በኩል በሰራነው ነገር ደግሞ እንዳንመካ። ፈሪሳዊ ምንድን ያለው? አስራት በኩራት አወጣለሁ፣ እንዲህ እሰራለሁ ብሎ በመመጻደቁ ሉቃስ ወንጌል ምዕራፍ 18 ላይ እንደምናየው በመመጻደቁ ዋጋ አላገኘም። ስለዚህ በገንዘባችን የሚገባውን ነገር ማድረግ እንጂ እንዲሰራው እንዲያደረግን ብለን ልንመካ አይገባም። ባለንም ሀብት ያለኝ ብለንም ልንመካም አይገባም። የማሳውን ሰብል አይቶ የሁሉ ሆነልኝ፣ የሁሉ ተደረገልኝ፣ ነፍሴ ጥገብ ያላት ሰው ነገ በሞት ትፈለጋለህ የተባለው መቼ ሕይወታችን እንደሚቆም አናውቅም። ነገር ግን ባለንበት ሰዓት ግን እግዚአብሔር በሰጠን ሀብትና ገንዘብ ጽድቅ ልንሰራ መልካም ነገር ልናደርግ ይገባል ማለት ነው። እንግዲህ የተወደዳችሁ የክርስቶስ ቤተሰቦች፣ አባቶች በምሳሌ ይናገራሉ። አንድ ምሳሌ ተናግሬ ትምህርቴን አጠቃልላለሁ። አንድ ሰው ሶስት ባልንጀራዎች ነበሩት ይላል። አንደኛው ባልንጀራው ከራሱ በላይ የሚወደው ነው። አንደኛው ባልንጀራው ደግሞ እንደ ራሱ አድርጎ የሚወደው ነው። አንደኛው ባልንጀራው ደግሞ እንደው ቢርቅም የማይናፍቀው ቢቀርብም የማይደንቀው ነው ይላል። እና መጨረሻ ላይ ከእነዚህ ባልንጀሮቹ ጋር ሲኖር ሰውየው አንድ ቀን ከታላቅ ንጉሥ ቤት ሰርግ ተጠራና ይዞት የሚሄደው ነገር አጣ ይላል። በሀገሩ ባህል ወደ ሰርግ ሲጠሩ ተይዞ የሚካሄድ ስጦታ አለ። አሁን በክርስትና ስንሄድ፣ በሀዘን ቤት ስንሄድ፣ ወደ ተለያየ graduation ስንሄድ፣ የተለያየ ቦታ ስንሄድ የተለመደ የሚሰጥ ነገር አለ እና ከታላቅ ንጉሥ ቤትም ሰርግ ተጠርቶ ሲሄዱ ባዶ እጅ አይሄድም እና ስለዚህ ይዞት የሚሄድ ቸገረውና ከራሱ በላይ ወደሚወደው ባልንጀራው ሄደ ይላል። ምን አለው? ወዳጄ ሆይ ምንም ልሰጥህ አልችልም፣ ምንም የለኝም። እንደው ስጦታውን ከሌላ ሰው ካገኘ የስጦታ መጠቅለያውን ልስጥህ ብሎ ወጡ ሳይወጠወጥ እስከምባሉ እንደሚባል፣ ስለዚህ የስጦታ መጠቅለያ ሰጥቶ ሸኘው ይላል። እያዘነ ተመልሶ እንደ ራሱ ወደሚወደው ባልንጀራ ሄደ። እዛም ደግሞ ሲጠይቀው ባልንጀራዬ ሆይ ምን ላደርግህ? ምንም የለኝም፣ ልረዳህ አልችልም። እንደው በባዶ ቤት መጣህ እያለ እያለቀሰ እንደው እያጉረመረመ እስከ ቤቱ ድረስ ሸኝቶት ተመለሰ ይላል። ሶስተኛ ያ ቢቀርብ የማይናፍቀው ቢመጣም የማይደንቀው ባልንጀራው ጋር ሄደ። እዛ ሲሄድ ገና ሳየው ጠብር ግፍ ብሎ ተጥረብርቦ ተጨንቆ ተጠቦ ምን እግር ጣለህ ወዳጄ፣ ምን ሆነህ መጣህ? ምን ልርዳህ? አይ ወዳጄ እንደዚህ እንደዚህ ያ ነገር አጋጥሞኝ ከታላቅ ንጉሥ ቤት ሰርግ ተጠርቼ ይዤ የሚሄደው ቸግሮኝ ነው አለ። ታዲያ ባልንጀርነት ለዚህ አይደለም ወይ? የዛሬ ቀን ያልሆንኩህማ ሙሉ ባልንጀራ ነኝ። አይዞህ ምንም ችግር የለም። ስለዚህ የሚያስፈልገው ነገር ሁሉ ከእኔ አለ ብሎ የሚያስፈልገውን አሟልቶ በደስታ ሸኘው ይላል። ምሳሌው ምንድን ነው እሱ? ይሄ ምሳሌ ምንድን ነው እሱ? ንጉሥ የተባለ ክርስቶስ ነው። ሰርግ የተባለ ሁላችን የማናመልጥበት ሞት ነው። ከራሱ በላይ የሚወደው ባልንጀራ የተባለ ሰው ከራሱ በላይ የሚወደው ምንድን ነው? ገንዘብ ነው። ሰው ከራሱ በላይ ገንዘብን ስለሚወድ ወንድሙን ያጠፋል ለገንዘብ ብሎ፣ ራሱንም ያጠፋል ለገንዘብ ብሎ። ገንዘብ ነው። እና ስለዚህ ሰው ለሞት ሲጠራ ያ ከራሱ በላይ የሚወደው ገንዘቡ ግን ምንም ሊያደርገው አይችልም። በባንክ የተቀመጠ ቢሆንም በአይነትም የተቀመጠ ቢሆን ከገንዘቡ ሰው ይዞ መሄድ ይችላል ወደ መቃብር? አይችልም። የስጦታ መጠቅለያ የተባለችው ያቺ የሚገነዝባት ነጠላ ብቻ። ዛሬ ሳጥኑን ብድር ነው የሚገዛው። እና ስለዚህ ምንም ሊያገኝ አይችልም። ስለዚህ ገንዘባችሁን ለውጡት የተባለው በዚህ እያለን ጽድቅ ከሰራንበት ነው ወደ ሰማያዊ መዝገብ የምንለውጠው የምንመነዝረው በኋላ ሆነ። አሁን የኢትዮጵያን ብር ወደ አውሮፓ የሚሄድ ሰው ወደ ዩሮ ካልመነዘረው በኢትዮጵያ ብር አውሮፓ ላይ ሊገበይ አይችልም። የኢትዮጵያን ብር ወደ ዶላር ካልመነዘርነው አሜሪካ ሄዶ በኢትዮጵያ ብር ሊገበይ አይችልም። በዚህ ዓለም ገንዘባችንን ወደ ጽድቅ ካልመነዘርነው በእግዚአብሔር መንግሥት ተጠቃሚ ነው፣ አይቆይም፣ አይጠብቀንም። ያ እንደ ራሱ የሚወደው የሚለው አብሮ የሚጠጣው የሚያጫፍረው አይዞህ የሚለው ጓደኛው ነው። ግን በሞተ ጊዜ ግን እስከ ቤቱ ሸኝ የተባለው እስከ መቃብር ድረስ እያለቀሰ ድንጋይ ጭኖበት እንዳይነሳ ተመለሰ እንጂ ከመቃብር በኋላ በእግዚአብሔር ፊት ለሚጠየቀው ፍርድ ምንም ሊሆን አይችልም። ያ የሚረሳው የማያስታውሰው ያ ተራ ጓደኛ የተባለው ግን በዚህ ዘመን እያለ የሚሰራው በጎ ስራው ነው። ሰው የሚከተለው በጎ ስራው ነው። ሰው ከእግዚአብሔር ዘንድ የሚያደርሰው በጎ ስራው ነው። ያቺ እየመረረችው የሚሰጣት ምጽዋት ነው። አንዳንዴ እኮ ብር ስናወጣ ይቆጨንና ሳንቲም እንፈልጋለን። አንዳች ነገር ለማድረግ ይጨንቀናል፣ ይመረናል። እንደዛ የሆንን የምንሰራው መልካም ስራ ግን በገንዘባችን የምናደርገው ጽድቅ ግን ኋላ በእግዚአብሔር ዘንድ ያከብረናል፣ ያኮራናል፣ ከፍርድ ከመከራ ወግዱ ከመባል ያድነናል ማለት ነው። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች ዛሬ ብዙዎች በገንዘብ ፍቅር ተነብዘው እግዚአብሔርን እንደካዱ፣ ዛሬ ብዙዎች በገንዘብ ፍቅር ተነብዘው ሃይማኖታቸውን እንደለወጡት፣ ዛሬ ብዙዎች በገንዘብ ፍቅር ተነብዘው ብዙ ኃጢአትንና ክፋትን እየሰሩ እግዚአብሔር እንዳሳዘኑት እንዳንሆን ገንዘብን እንስራበት፣ እንጠቀምበት፣ ሰርተን እናገኘው፣ ለመልካም ነገር እናውለው እንጂ ገንዘብ እንዳይገዛ። ልንገዛበት ነው እንጂ ገንዘብ የተፈጠረው ልንገዛበት ነው። ገንዘብን በመውደድ ከእግዚአብሔር ፈቀቅ እንዳንል፣ እግዚአብሔርን እንዳንበድል። ዛሬ በገንዘብ አብረው ብዙዎች ቤተክርስቲያናቸውን፣ ሃይማኖታቸውን፣ ወገናቸውን፣ ሀገራቸውን አሳልፈው እንደሚሰጡት እንደዚያ ሰይጣን በገንዘብ ፍቅር እንዳያታልለን፣ ከጽድቅ እንዳይለየን፣ እንዳያሰናክለን እግዚአብሔር የገንዘብ ፍቅር ከልቦናችን ያርቅልን። ስለዚህ ገንዘብን መውደድ የኃጢአት ሁሉ ስር ነው እንዳለ እኛም በእውነት ገንዘብን ከመውደድ መራቅ አለብን። እኔ ምን ያህል ገንዘብ እስቲ እወዳለሁ? እንደው በገንዘብ ይህን ያህል ሚሊዮን ብር ይህን ያህል ዶላር ይሰጥሻል ብባል በገንዘብ ብፈተን እንደው ሁሉም ነገር ይቅርብኝ፣ በእምነቴ በሃይማኖቴ በእግዚአብሔር ቃል በጽድቅ እሰራለሁ እንጂ አላደርገውም እላለሁ ወይስ ለገንዘብ ብዬ የማይገባ ነገር ውስጥ እገባለሁ? እኔ ማን ነኝ? እንደው ልቤስ እስከምን ድረስ ሊፈተን ይችላል የሚለውን እስኪ ራሳችን መለስ ብለን እንፈትነው፣ እስኪ እንፈትነው። በእውነት የገንዘብ ፍቅር ለሰው ልጅ ከባድ ጠላት ስለሆነ ብዙዎችም በዚህ እየተወጉ ስለወደቁ እግዚአብሔር ከዚህ ውድቀት እንዲያድነን ከገንዘብ ፍቅር እንዲለየን፣ ገንዘብን ግን በአግባቡ ተጠቅመን እግዚአብሔር ለእግዚአብሔር ለቄሳር ሰጥተን ክብረ መንግስቱ እንድንወርስ እግዚአብሔር ይርዳን።
አሜን።